بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ክፍል 73 ሙብጢላቱ ሰላህ፣ ሰላትን የሚያበላሹ ድርጊቶችን እናያለን። ተብጡሉ ሰላቱ፣ ሰላት ትበላሻለች። ወየፉቱ ልመቅሱዱ ሚንሃ፣ ከሰላቷም የተፈለገው ንጥረ ነገር ይወገዳል። ቢፊዕል ሚን አልአፍዓል ልአትያ፣ ከሚከተሉት ተግባራቶች አንዱን በመከወን የሰላት ጥቅሟ ያመልጠናል፣ እሷም ትበላሻለች። አንደኛና ሁለተኛው አልአክሉ ወሹርቡ ዓምዳ፣ እየታወቀን መብላትና መጠጣት፣ እኒህ ሁለቱ ነገሮች ያበላሻሉ። ቃለ ኢብኑል ሙንዚር፣ ኢብኑል ሙንዚር አሉ፣ አጅመዐ አህሉል ዕልሚ፣ የእውቀት ባለቤቶች አንዱ ነውበታል። ዓላ አነ መን አከለ የበላ፣ አው ሸሪበ ወይንም የጠጣ፣ ፊ ሰላት ልፈርዲ ግዴታ በሆነ ስግደት ውስጥ፣ ዓሚደን ሲታወቀው መሀይም ሆኖ ሳይሆን፣ አነ ዓለይህ ልኢዓዳ መድገም አለበት፣ ስግደቱን መድገም አለበት፣ ተበላሽቶበታል ብለው የእውቀት ባለቤቶች ምልአተ ድምፅ ይዘውበታል አሉ። ወከዛ ፊ ሰላት ተጠውዒ፣ እንዲሁ እየታወቀው ቢበላና ቢጠጣ በሱና ስግደት ውስጥም ተመሳሳይ ነገር ነው፣ መድገም አለበት ብለዋል። እዚህ ጋር ግን ዒንደል ጅምሁሪ አብዛኛዎቹ ዑለማዎች ናቸው። የተወሰኑ ዑለማዎች ችግር የለውም በሱና ስግደት ከሆነ መብላትም መጠጣትም ይፈቀድለታል ስለሚሉ ነው። ለምሳሌ ከነዚህ ውስጥ ሳዕድ ኢብኑ ጁበይር እና ኢብኑ ዙበይር ሱና ስግደት ውስጥ ውሃ መጠጣታቸው ተዘግቧልና ነው። ሊአነ ማ አብጠለ ልፈርደ ግዴታ ስግደትን ያበላሸ ዩብጢሉ ተጠውዓ ሱና ስግደትንም ያበላሻልና ነው ብለዋል አብዛኛዎቹ ዑለማዎች። ያው ሁለቱም በሱናውም ይሁን በዋጅብ እየታወቀው ሰውየው ከበላና ከጠጣ ይበላሻል ነው። ነገር ግን ሰላት ማበላሸቱን ዘንግቶ መመገብ መጠጣት በሶላት ውስጥ ችግር የለውም ብሎ አስቦ ወይንም ደግሞ መሀይም ሆኖ ከሆነ ይሄ ሰው ችግር የለውም ሶላቱ አይበላሽበትም ብለው ኢማሙ ሻፊዒና ሐንበልዮች ይህንን ብይን ሰጥተዋል ነው። ሶስተኛው ነጥብ አልከላሙ ዓምደን ሲታወቀው መናገር ነው። አሁንም ሆን ብሎ ሶላቱን እንደሚያበላሽበት እያወቀ ከሶላት ውጭ ያሉ ንግግሮችን መጠቀም ነው። ፊ ገይሪ መስለሐቲ ሰላህ ለሶላቱ ጥቅም ከሚያስገኝ ንግግር ውጭ ያለን ንግግር መናገር ነው። ለሶላቱ ለስግደቱ ጥቅም የሚያስገኝ ንግግር ከሆነ ችግር የለውም ማለት ነው። አጅነቢ ቢሆንም ያ ንግግሩ ከሶላት ጋር የሚገናኝ ባይሆንም። فعن زيد بن أرقم قال كنا نتكلم في الصلاة በስግደት ውስጥ እናወራ ነበር አሉ ዘይድ ብኑ አርቀም። يكلم الرجل منا صاحبه አንዱ ከጎኑ ያለውን ወንድሙን ጓደኛውን ያናግረው ነበር። وهو إلى جنبه في الصلاة ከጎን ያለውን በስግደት ውስጥ እያለ ያናግረው ነበር። حتى نزلت እስከወረደች ድረስ وقوموا لله قانتين ለአላህም ጸጥ ያላችሁ ሁናችሁ ቁሙ ስገዱ የሚለው የቁርአን አንቀጽ እስከወረደ ድረስ እናወራ ነበር አለ። በዚህ መሰረት ፈኡሚርና ታዘዝን፣ ቢስኩቲ ጸጥ በማለት፣ ወኑሂና ተከለከልን፣ አኒል ከላሚ ከንግግር ተከለከልን አሉ። አዛዡም ሆኑ ከልካዩ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ረዋሁል ጀማዓ። ወዐን ኢብኒ መስዑድን ቃለ ኩና ኑሰሊሙ ዐለ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ላይ ሰላምታ እናቀርብ ነበር። ወሁወ ፊ ሰላት እሳቸው ስግደት ውስጥ እያሉ፣ ፈየሩዱ ዐለይና ለእኛም ይመልሱልን ነበር ሰላምታውን። ፈለማ ረጃዕና ሚን ዕንድ ነጃሺ ከነጃሺ ሀገር ከኢትዮጵያ በተመለስን ጊዜ ወደ መካ፣ ሰለምና ዐለይሂ በሳቸው ላይ እንደ ድሮ መስሎን ሰላምታ ቀረብንላቸው። ፈለም የሩድ ዐለይና በእኛ ላይ አልመለሱልንም። ፈቁልና አልናቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ፣ ኩና ኑሰሊሙ ዐለይከ ፊ ሰላቲ ፈተሩዱ ዐለይና ስግደት ውስጥ እያሉ ሰላምታን ስናቀርብልዎት ይመልሱልን ነበር ያኔ፣ አሁን ምን መጣና ነው ዝም ማለትዎት ስንላቸው፣ ፈቃለ አሉ፣ ኢነ ፊ ሰላቲ ለሹግላ በስግደት ውስጥ እኮ የራሷ የሆነ ተግባር አላት፣ የራሷ የሆነ ከሌላ ንግግር የሚያብቃቃ የሆነ ተግባር አላት ብለው መለሱልን ነው። ረዋሁ ልቡኻሪዩ ወሙስሊም። ፈኢን ተከለመ ጃሂለን ቢልሑክሚ መናገር ሰላትን የሚያበላሽ መሆኑን ስቶት ወይንም ጃሂል መሀይም ሆኖ ቢናገር ግን፣ አው ናሲየን ወይንም ያውቅ ነበር ንግግር ሰላትን እንደሚያበላሽ ያውቃል፣ በሰዓቱ ግን ረሳውና ተናገረ። ፈሰላቱ ሰሒሐቱን ሰላቱ ግኝ ነች። ፈዐን ሙዓውየተ ብን ልሐከም አሱለሚይ ቃለ ሙዓውያ ብን ልሐከም አሱለሚ እንዲህ አለ፣ በይነማ አነ ኡሰሊ መዓ ረሱልላሂ ሰለላሁ ዐለይሂ ወሰለም ረሱልን ተከትዬ እየሰገድኩ እንደነበርኩ የሆነ ጊዜ አለ፣ ኢዛ ዐጠሰ ረጁሉን ሚነል ቀውሚ ከህዝቦች መካከል አንዱ አስነጠሰው።
فقلت አልኩት፣ يرحمك الله አላህ ይዘንልህ አልኩት። فرماني القوم بأبصارهم ሰዎች አጠገብ ያሉት ሰዎች ባይናቸው ገለማመጡኝ አለ። فقلت አልኩኝ፣ وا ثكلى أماه ወይ እናቴ ሆይ ما شأنكم تنظرون إلي ወደ እኔ የመጥፎ አይነት አስተያየትን ታያላችሁሳ ምን ሆናችኋል አልኳቸው። فجعلوا يضربون بأيديهم على أفخاذهم አሁንም ንግግሬን እየጨመርኩ በመምጣቴ ምክንያት ጭናቸውን እንዲታፋቸውን በእጃቸው መምታት ጀመሩ አለ። فلما رأيتهم يصمتونني ዝም እያስባሉኝ እንደሆነ ሲገባኝ لكني سكت ለእነሱ ምላሽ ሳልሰጥ ጸጥ አልኩኝ። فلما صلى رسول الله صلى الله عليه وسلم ረሱል ስግደታቸውን ያጠናቀቁ ጊዜ فبأبي وأمي እናቴም አባቴም ቤዛ ይሁኑሎትና ما رأيت معلما قبله ولا بعده أحسن تعليما منه ከሳቸው የበለጠ መልካም አስተማሪን ከሳቸው ቀድሞም ሆነ ከሳቸው በኋላ አንድም አላየሁምና እንዲህ አሉ። فوالله በጌታ ይሁንብኝ ما كهرني አልገለማመጡኝም፣ ولا ضربني አልመቱኝም፣ ولا شتمني አልሰደቡኝም፣ ፊታቸውንም አላጨፋገጉብኝ። قال እንዲህ ነው ያሉት አለ إن هذه الصلاة ይቺ ሰላት እኮ لا يصلح فيها شيء من كلام الناس ከሰዎች ንግግር እኮ በውስጧ ሊቀላቀልባት አይገባም። إنما هي التسبيح والتكبير وقراءة القرآن ስግደት ማለት አላህን ማጥራት አላህን ታላቅ ማድረግና ቁርአን መቅሪያ አላህ ጋር የምንሾካሾክበት እንጂ ሌላ አጅነቢ የሆነ ባዕድ የሆነ ቃል እኮ እሷ ዘንድ ሊቀላቀል አይገባም ብለው በዚህ ለስለስ ባለ መልኩ አስተማሩኝ ይላል። رواه أحمد ومسلم وأبو داود والنسائي። فهذا معاوية بن الحكم قد تكلم جاهلا بالحكم። እንግዲህ ንግግር ስግደትን ያበላሻል ማለትን ስቶት ወይንም ሳያውቅ ይህንን ነገር አድርጓል ነው። فلم يأمره النبي صلى الله عليه وسلم ነቢዩም አላዘዙትም። بإعادة الصلاة ስግደቱን እንዲደግም አላዘዙትም። وأما عدم البطلان بكلام እንግዲህ በዚህ መሰረት ያው ችግር እንደሌለው እናያለን ነው። وأما عدم البطلان بكلام الناس የሰዎች ንግግር ሰላትን እንደማያበላሽማ ማመናችን فلحديث أبي هريرة ለአቡ ሁረይራ ሐዲስ ብለን ነው። قال ይላል صلى بنا رسول الله صلى الله عليه وسلم الظهر أو العصر ነቢዩ ዙህርን ወይንም ዓስሩን አሰገዱን። فسلم አሰላመቱን። فقال له ذو اليدين አንድ ሁለት እጆቹ ረዘም ያለ ሰሓቢይ ነው። እንዲህ አላቸው። ዙል የደይን ተብሎ በኩንያ ይጠራል። أقصرت الصلاة أم نسيت يا رسول الله ሰላት አጥራ ነውን? ሁለት ረክዓ እንድትሆን ነውን? ወይንስ ታዘህ ነውን? ወይንስ ደሞ ረስተህ ነው አላቸው። فقال له رسول الله صلى الله عليه وسلم ረሱል አሉት لم تقصر ولم أنس አይ ሁለት ረክዓ እንድትሆንም መልእክት አልመጣልኝም እንዲሁም እኔም አልረሳሁም ትክክል ነኝ አሉት። فقال بلى ኧረ አይደለም قد نسيت يا رسول الله አንተ የአላህ መልእክተኛ ሆይ እንዲህማ አይደለም ረስተኋል አላቸው። فقال النبي صلى الله عليه وسلم ነቢዩም አሉ ሊያመሳክሩ أحق ما يقول ذو اليدين ዙልየደይን የሚለው እውነት ነውን ብለው ሌሎች ሰሓቦቻቸውን እዛው ያሉትን ጠየቁ። قالوا نعم እዛው ያሉት ሰሓቦቻቸው አዎ ዙልየደይን እንዳለው ነው ሁለት ረክዓን የሰገድነው አሏቸው። فصلى ركعتين أخريين ሌሎች ተጨማሪ ሁለት ረክዓዎችን አሰገዱ። ثم سجد سجدتين ከዛም ለእርሳና ስጁድ ሁለት ስጁድን አደረጉ አለ። رواه البخاري ومسلم متفق عليه ነው። በዚህም መሰረት ያው ለሰላት መስለሓ ያለው ንግግር እስከሆነ ድረስ ይሄም አያበላሽም ነው። وجوز المالكية الكلام ማሊኪያዎች ንግግር ይፈቀዳል አሉ። لإصلاح الصلاة ሰላትን ለማሳመር ለሰላት ጥሩ ሰላትን የሚያሳምር ከሆነ ወይንም ለሰላት ሲባል ነው። ኢስላህ ማለት ለሰላት መልካምነት ሲባል ንግግር ችግር የለውም ብለዋል። ነገር ግን بشرط ألا يكثر عرفا በልምድ በባህል በወጉ መሰረት ብዙ ንግግር ላይባል ነው ያ በስግደት ውስጥ የምናወራው። وألا يفهم المقصود بالتسبيح ያ ሰውየው ሊናገረው የፈለገው ነገር በተስቢሕ የማይረዱት ከሆነ ሰዎቹ እንደሆነ ነው እንጂ በተስቢሕ ሱብሓነላህ በማለት የሚረዱት ከሆነ አይቻልም። وقال الأوزاعي አውዛዒ ያሉ من تكلم في صلاته عمدا በስግደቱ ውስጥ እያወቀ የተናገረ بشيء በሆነ ነገር يريد به إصلاح الصلاة ሰላቱን ማስተካከሉን አስቦ لم تبطل صلاته ስግደቱ አትበላሽበትም።
وقال في رجل በምሳሌም ሲናገሩ በአንድ ግለሰብ ላይ ለምሳሌ እንዲህ ቢሆን ብለው ተናገሩ። صلى العصر ዓስሩን የሰገደ ሰው فجهر بالقراءة ቁርአን ሲቀራ ጮሆ ቀራ። فقال رجل من ورائه ከኋላ የተከተለው ሶፍ ውስጥ ያለው ሰው ምን አለው? إنها العصر ዓስር ሰላት ነች እኮ ቢለው لم تبطل صلاته ስግደቱ አትበላሽበትም፣ ያው ለሰላቷ መስለሓ ሲባል ነውና አሉ። አራተኛው العمل الكثير عمدا አሁንም ማበላሸቱን እያወቀ ትዝ ብሎት ሆን ብሎ ብዙ ስራን መስራት በስግደት ውስጥ ሰላትን ያበላሻል። وقد اختلف العلماء في ضابط القلة والكثرة ትንሽና ብዙ የሚባለው በምንድን ነው የሚለካው? ልኬቱ ላይ ዑለማዎች ተለያይተዋል። فقيل الكثير ተብሏልም፣ الكثير ብዙ ስራ ማለት هو ما يكون بحيث لو رآه إنسان من بعد ከሩቅ የሆነ ግለሰብ ቢያየው تيقن أنه ليس في الصلاة ስግደት ውስጥ አይደለም ብሎ እርግጥ እስከሚል ድረስ ሰውየው ስራ እየሰራ ከሆነ ይሄ ብዙ ስራ ሰራ ይባላል አሉ። وما عدا ذلك ከዚህ ባነሰ ከሆነ ግን فهو قليل ትንሽ ስራ ነው የሚባለው አሉ። وقيل ሌሎች ዑለማዎችን ብለዋል هو ما يخيل للناظر أن فاعله ليس في الصلاة የሚያየው ሰው አይ ይሄ ሰውማ ምንም በሰላት ውስጥ አይደለም ሌላ የግል ስራ እየሰራ ነው ብሎ የሚያስበው ከሆነ ያ ሰው እንግዲህ ብዙ ስራ ሰርቷል ይባላል ነው። وقال النووي ኢማሙ ነወዊ ያሉ إن الفعل ስራ الذي ليس من جنس الصلاة ከሰላት ጎሳ ያልሆነው ስራ إن كان كثيرا ብዙ ከሆነ أبطلها ያበላሻታል بلا خلاف በዚህ ጉዳይ ላይ ምንም ልዩነት የለም። وإن كان قليلا ትንሽ ከሆነ لم يبطلها አያበላሻትም بلا خلاف አሁንም ያለምንም ልዩነት ዑለማዎች ዘንድ ልዩነት የለም ትንሽ ስራ ሰላትን እንደማያበላሽ። هذا هو الضابط ይሄ ነው እንግዲህ ማሰሪያ አንቀጹ፣ ይሄ ነው ልኬቱ። ثم اختلفوا ነገር ግን ተለያይተዋል في ضبط القليل والكثير ብዙና ትንሹ ምን እንደሆነ ልኬቱ ምን እንደሆነ ተለያይተዋል። على أربعة أوجه በአራት አቅጣጫ ተኸልፈዋል ተለያይተዋል። ثم اختار الوجه الرابع ኢማሙ ነወዊ ግን አራተኛውን አቅጣጫ መርጠዋል። فقال አሉ وهو الصحيح المشهور እሱ ነው ትክክለኛውና ግልጽ የሆነው። وبه قطع المصنف እንዲሁም ሙሰኒፉም والجمهور አብዛኛዎቹም ዑለማዎች أن الرجوع فيه መመለሻው إلى العادة ወደ ዓዳ ነው ብለዋል። አራተኛዋ ነጥብ ይቺ ናት። ዓዳ ማለት ሰዎች በልምድ ይሄ ብዙ ስራ ነው ካሉት ብዙ ይባላል። በልምድ አይ ይሄስ ትንሽ ስራ ነው ካሉት ትንሽ ነው ተብሎ ይያዛል። ሰላት አያበላሽም ነው። فلا يضر ما يعده الناس قليلا ትንሽ ነው ብለው ሰዎች የሚያስቡት ተግባር አይጎዳም። كالإشارة برد السلام السلام عليكم ላለ ሰው وعليكم السلام ማለትን በእጅ ማመላከት፣ وخلع النعل ጫማ ማውለቅ ይመስል ሰላት እየሰገዱ፣ ورفع العمامة ጥምጣምን ማንሳት ማውለቅ ይመስል፣ ووضعها መሬት ላይ ማስቀመጥ ሊሆን ይችላል። ولبس ثوب خفيف ونزعه ቀለል ያለ ልብስን መልበስ ወይንም ማውለቅ ኮትን ይመስል፣ وحمل صغير ووضعه ህፃን ልጅ መሸከም ሆነ መሬት ላይ ማስቀመጥ፣ ودفع مار የሚያልፍን ሰው መገፍተር ቂብላን እንዳይሰብርብን፣ ودلك البصاق ምራቃችንን ልብሳችን ላይ መፈግፈግ في ثوبه ልብሱ ላይ፣ وأشباه هذا ይህንንም የመሳሰሉ ነገሮችን ማድረግ አያበላሽም ብለዋል። እንግዲህ እነዚህ መሰል ነገሮች ከአሁን በፊት ነቢዩ ዓለይሂ ሰላቱ ወሰላም ምን ያክል ስራዎችን በስግደት ውስጥ ይሰሩ እንደነበር ሙባህ የሆኑ ስራዎችን ኢብኑል ቀይም አልጀውዚ ተልኺስ አድርገው አጠር አድርገው ያስቀመጡልን ሁኔታ አለ። እባብና ጊንጥንም መግደል እንዲሁ ሰላት ላይ እንደማያበላሽ አይተናል። እነዚህ መሰል ነገሮች ትንሽ ስራ ከሚባለው ውስጥ ይመደባሉ ማለት ነው። ወአማ ማ ዓደሁ ናሱ ከሲረን ሰዎች በዑርፍ በልምዳቸው ብዙ ተግባር ነው ብለው የቆጠሩት ከኹጥዋቲን ኹጥዋት ይመስል ብዙ እርምጃዎች ይመስል ወይንም ደግሞ አፎን ስልክ silent كخطوات كثيرة متوالية ተከታታይ የሆኑ ብዙ እርምጃዎችን ይመስል وفعلات متتابعة ብዙ ተከታታይ የሆኑ ስራዎች ይመስል فتبطل الصلاة በእነኚህ ተግባራቶች ሰላት ትበላሻለች። قال ثم اتفق الأصحاب ከዛም ይሄ እንግዲህ አሁንም የነወዊ ንግግር ላይ ነው ያለነው ማለት ነው። قال ثم اتفق الأصحاب አሁንም ባልደረቦቻችን ተጋጥመውበታል፣ አንድ ሆነውበታል። على أن الكثير ብዙ ስራ إنما يبطل إذا توالى ብዙ ስራ ራሱ የሚያበላሸው ሰላትን የሚያበላሸው ተከታትሎ በተሰራ ጊዜ ነው። فإن تفرق ተነጣጥሎ ቢሰራ ግን بأن خطا خطوة አንድን እርምጃ ሄድና ثم سكت زمنا ከዛ ለተወሰነ ጊዜ ረግቶ ባለበት ይቆማል ይቆያል። ثم خطا أخرى አሁንም ሌላን እርምጃ ይራመዳል። أو خطوتين ወይንም ሁለትን እርምጃ፣ ثم خطوتين بينهما زمن አሁንም ሁለት እርምጃ በመሃል gap እያደረገ ይራመዳል። إذا قلنا ካልንነው لا يضر الخطوتان ያው በዑርፍ መሰረት ሁለት እርምጃ ቀላል ትንሽ ስራ ነው ካልን ይሄንን የምንለው። وتكرر ذلك مرات كثيرة ይሄ እንግዲህ ብዙ ጊዜ ቢደጋገም حتى بلغ 100 خطوة 100 እርምጃ እስኪሞላ ድረስ ቢደጋገም በአንድ ስግደት ውስጥ فأكثر ከመቶም በላይ ቢሆን لم يضر ሰላቱን አይጎዳውም بلا خلاف ያለምንም ልዩነት። ምክንያቱም gap አለዋ በመካከል ብዙ ስራ አይባልም። ይሄኛውም ለራሱ ትንሽ ስራ ነው፣ አሁንም ያርፋል። ያኛውም በራሱ ትንሽ ስራ ነው የሚባለው። በሁለቶቹ ስራዎች መካከል ወይንም በስራዎቹ መካከል فاصل ስላለ የለየው ነገር ስላለ ማለት ነው። قال فأما الحركات الخفيفة አሁንም ኢማሙ ነወዊ ምን ይላሉ? ቀለል ያሉ እንቅስቃሴዎችማ كتحريك الأصابع في سبحة እንዲህ ሱብሓነላህ ስንል እጃችንን ማንቀሳቀስ ሊሆን ይችላል። أو حكة ወይንም ማከክ፣ أو حل ወይንም የሆነን ነገር መቋጠር ቁልፍ መቆለፍ ይሁን፣ أو عقد أو حل መፍታት ቁልፍን መፍታት ሊሆን ይችላል። ወይንም የሆነን ነገር መፍታት፣ أو عقد ወይንም መቋጠር ቁልፍን ማሰር ሊሆን ይችላል። فالصحيح المشهور ግልጽ የሆነ ነው ትክክለኛው أن الصلاة لا تبطل به በዚህ ሰላት እንደማትበላሽ ነው። وإن كثرت متوالية እንደው ብትበዛ እንኳን ተከታታይ እንኳን ብትሆን እነዚህ ስራዎች በጣም خفيف ስለሆኑ ሳሳ ያሉ ስራዎች ስለሆኑ አያበላሽም ነው። لكن يكره ነገር ግን ይጠላል ነው የምንለው ብዙ ስራ ከሰራ። وقد نص الشافعي ኢማሙ ሻፊዒ በግልጽ ተናግረዋል رحمه الله አላህ ይዘንላቸውና أن لو كان يعد الآيات بيده عقدة በእጆቹ በእነዚህ በአንሙላዎቹ የቁርአን አንቀጾችን ቢቆጥር ልክ ተስቢሕ እንደምናደርገው 1 2 3 እያለ የቁርአን አንቀጾችን የሚቀራውን ቢቆጥር لم تبطل صلاته ስግደቱ አትበላሽም ብለዋል። لكن الأولى በላጩ ግን تركه መተው ነው ብለዋል። አምስተኛው ሰላትን ከሚያበላሽ ተግባር መካከል ترك ركن አንድን ማዕዘን መተው ነው። أو شرط ወይንም መስፈርትን። ሩክን ማለት ስግደት ውስጥ ከገባን በኋላ ግዴታ የሆኑ ተግባራቶችን መተው ሲሆን ሸርጥ ደግሞ ሰላት ውስጥ ከመግባታችን በፊት ግዴታ የሆነን ተግባር ወይንም ቅድመ ሁኔታን መተው ነው። عمدا ሲታወቀው ነው። وبدون عذر ያለምንም ምክንያት አውቆም ሆኖ ምክንያት ካለ ችግር የለውም ማለት ነው። لما رواه البخاري ومسلم أن النبي صلى الله عليه وسلم قال للأعرابي ለገጠሬው ነዋሪ እንዲህ አሉት፣ الذي لم يحسن صلاته ስግደቱን ላላሳመረው ارجع فصل فإنك لم تصل ተመለስና ስገድ አንተ ስግደትህን አላሳመርክም ብለውታል። وقد تقدم ይሄ እንግዲህ አልፎላችኋል። ለምን እንደዛ እንዳሉት እንግዲህ ከእናንተ ነው የሚጠበቀው። ያው ጡመእኒና ጉድለት ነበረበት። ጡመእኒና ደግሞ ከሰላት ሩክኖች አንዱ ስለሆነ ነው ብላችሁ ከመለሳችሁ ትክክል ናችሁ እላችኋለሁ። قال ابن رشد ኢብኑ ሩሽድ አሉ اتفقوا ተጋጥመውበታል على أن من صلى የሰገደ بغير طهارة ያለ ውዱእ أنه يجب عليه الإعادة ሰላቱን መድገም ግዴታው ነው ብለዋል። عمدا ሲታወቀው ከሆነ كان ذلك أو نسيانا ሲታወቀውም ሆነ እረስቶት ውዱእን ከሆነ የቶ ውዱእ እኮ ከሰላት ሸርጦች መካከል አንዱ ነበር። ስለዚህ أو شرط ስንል ግን عمدا የሚል ሌላ ቀይድ ወይንም ደግሞ ማሰሪያ አድርገንለን ነበር። ረስቶ ከሆነ ችግር የለውም ብለን ነበር። لا አይደለም። ውዱእ ከሆነ ግን ረስቶትም ቢሆን አይሆንም። በጣም ይሄ ቦንዱ የውዱእ ቦንዱ በጣም ጠንካራ ስለሆነ እሱ ያለሱ ሰላት አይገኝምና ብለዋል። وكذلك من صلى لغير القبلة عمدا እንዲሁ ከቂብላ ውጭ ላለ አቅጣጫ ሲታወቀው ከሰገደ كان ذلك أو نسيانا ወይንም ደግሞ ረስቶም ቢሆን ከቂብላ ውጭ ላለ አቅጣጫ ከሰገደ وبالجملة በአጠቃላይ فكل من أخل بشرط من شروط صحة الصلاة ከሰላት ግኝነት ወይንም ከሰላት ጥሩነት የሚያስገልል ከዚህ ሰላትን ከጥሩነቷ የሚያስወጣ ማንኛውንም መስፈርት ቢተው ሰውየው وجبت عليه الإعادة መድገም ግዴታ ይሆንበታል አሉ። ይሄ እንግዲህ ያው የኢብኑ ሩሽድ የጠቀሱልን ነው፣ ከዑለማዎች አጣቅሰው የዘገቡልን ነገር ነው። ሌላውና የመጨረሻው التبسم ፈገግ ማለት፣ والضحك في الصلاة በሰላት ውስጥ እንዲሁ መሳቅ፣ ይህንንም እናያለን። نقل ابن المنذر الإجماع على بطلان الصلاة بالضحك ሰላት ውስጥ መሳቅ ስግደትን እንደሚያበላሽ ኢብኑል ሙንዚር የዑለማዎች ስምምነት አለበት ብለው አስተላልፈውልናል። قال النووي ነወዊ አሉ وهو محمول ይሄ እንግዲህ በሰላት ውስጥ መሳቅ የሚለው ነገር ይተረጎማል። على من بان منه حرفان ሁለት ፊደሎች ግልጽ ከሆኑበት ነው ሳቁ ላይ ብለዋል። وقال أكثر العلماء አብዛኛዎቹ ዑለማዎች ብለዋል لا بأس بالتبسم በፈገግታ ግን ችግር የለውም። ሰላት ውስጥ ሆኖ ሰውየው ፈሸክ ቢል ፈገግ ቢል ችግር የለውም። وإن غلبه الضحك ያ ሳቁ ቢያሸንፈው ولم يقو على دفعه ሳቁን መገፍተር አልቻለም። فلا تبطل الصلاة به إن كان يسيرا ትንሽ ከሆነ ሳቁ ሰላቱ አትበላሽም ብለዋል። وتبطل به إن كان كثيرا ሳቁ ግን ከአቅም በላይ ቢሆንም እንኳ ብዙን ከሳቀ ሰላቱ ትበላሻለች ብለዋል። وضابط القلة والكثرة العرف ይሄ ትንሽ ነው ይሄ ብዙ ነው ብሎ ፍርድ ሊሰጥልን የሚችለው አሁንም ቢሆን ዑርፍ ነው አሉ። ዑርፍ ማለት ያው የተለመደው ሰዎች በመካከላቸው ያስለመዱት ነገር ይሄ ብዙ ነው ይሄ ትንሽ ነው የሚሉ ከሆነ ያ ነገር ነው ለዚህም ነገር ፍርድ የሚሰጠው አሉ። ለዛሬ እዚህ ይበቃናል። በቀጣይ ፕሮግራማችን ቀዳኡ ሰላህ የሰላትን ቀዳእ ስለማውጣት እናያለን። ፈሊላሂ አልሐምድ።